ጠቅላይ ሚኒስትር አብይ አህመድና የኬንያው ፕሬዚዳንት ኡሁሩ ኬንያታ ኢትዮጵያን ከኬንያ የሚያስተሳስረውን የመንገድ ፕሮጀክት ዛሬ መርቀዋል። የመንገድ ፕሮጀክቱ የሞምባሳ ናይሮቢ አዲስ አበባ ኮሪደር አካል ሲሆን 500 ኪሎ ሜትር ርዝመት እንዳለውም ተገልጸዋል። ፕሮጀክቱ የሁለቱ ሀገራት የጋራ ፍተሻ ጣቢያ የሐዋሳ ቡሌ ሆራ የያቤሎ ሜጋ ሞያሌ የአስፋልት ኮንክሪት መንገድ ሲሆን በ6.3 ቢሊዮን ብር ወጪ እንደተገነባም ተገልጸዋል። የመንገድ ፕሮጀክቱ በአጠቃላይ የአዲስ አበባ ሐዋሳ ቡሌ ሆራ ያቤሎ ሜጋ ሞያሌ መንገድ ግንባታ አዲስ አበባን ከካይሮ፣ ጋቦሮኒ፣ ኬፕታውንና ኬንያ ሞምባሳ የሚያገናኝ ከመሆኑም ባሻገር ደቡብ ሱዳንን ከኬንያ ላሙ ወደብ ጋር ለማገናኘት የሚያስችል መሆኑም ታውቋል። በሌላ በኩል ሶስተኛውና የኢትዮጵያ መሬት አቋርጦ የሚያልፈው የትራንስ አፍሪካ አውራ ጎዳና የመጨረሻው ኮሪደር የሆነው 109 ኪሎ ሜትር ርዝመት ያለው የሜጋ ሞያሌ መንገድ ግንባታ ከ1 ቢሊዮን ብር በላይ በሆነ ወጪ ተጠናቆ በይፋ ተመርቋል። መንገዱ የኢትዮጵያና ኬንያን የውጭና የገቢ ንግድ በማቀላጠፍ ረገድ ትልቅ ሚና የሚጫወት ሲሆን ቀደም ሲል የተጎዳ ይዞታ እንደነበረው ተጠቁመዋል። መንገዱ በመስመሩ የሚገኙ ከተሞችን፣ የእርሻና የኢንዱስትሪ ዞኖች እንዲሁም የቱሪስት መዳረሻዎችን በዘመናዊ መንገድ ከማስተሳሰሩም ባለፈ የኢትዮጵያና የኬንያ መንግስት የሁለትዮሽ የንግድ ልውውጥን እንደሚያጠናክር ይጠበቃል። ጠቅላይ ሚኒስትር አብይ አህመድ ወደ ኬንያ ሲገቡ ደማቅ አቀባበል የተደረገላቸው ሲሆን ለ2 ቀናት በሚቀጥለው ጉብኝታቸውም የሀገራቱን የሁለትዮሽ ግንኙነት የሚያጠናክር ውይይት እንደሚያደርጉም ይጠበቃል።